ዘበእንቲአሃ ዝግሐታተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ሚያዝያ 8 ላይ እንገኛለን። ዛሬ በዚህች ዕለት ያው ታስበው የሚውሉ ቅዱሳንን ታሪካቸው እንደተለመደው በገጸ ንባብ ማሰማችሁ ነው የሚሆነው። ከተአምረ ማርያም ጀምረን ተአምረ ኢየሱስን ወደ መጽሐፈ ስንክሳሩም ሄደን መጽሐፈ ስንክሳሩን እናይና ወደ ገድላትና ድርሳናት ስንሄድ ደግሞ ዛሬ በወርሃዊ በዓላቸው ታስበው የሚውሉት ቅዱሳን ውስጥ የአርባዕቱ እንስሳን መርጫለሁ። የኪሩቤልን ድርሳን አርባዕቱ እንስሳ አለኝ። አባ ጊዮርጊስ ዘጋስጫ ገዳም ያሳተመው ድርሳን አርባዕቱ እንስሳ አለ። ከሱ ላይ የወርሃ ሚያዝያን በንባብ አሰማችኋለሁ ማለት ነው። ስለዚህ በየወሩ አይቋረጥም ይሄ የድርሳን አርባዕቱ እንስሳ ሁሌ በየወሩ፣ ምክንያቱም ከመላእክት የእነሱን ያህል የከበረ የለም። ከሰው ልጆች የእመቤታችን ያህል የከበረ የለም። ከመላእክትም ደግሞ የኪሩቤልን ወይም የአርባዕቱ እንስሳን ያህል የከበረ የለም። የሥላሴን ዙፋን ለመሸከም የተመረጡ እጅግ የከበሩ ናቸውና በመፋጠን በመረዳት ሊቃነ መላእክቶች አሉ። ግን የሥላሴን ዙፋን በመሸከም ደረጃ ደግሞ ጸንተው ዘላለም ሥላሴን እነሱን ዙፋን ይዘው ማገልገል ማለት እጅግ ክብራቸው ትልቅ ነውና ስለዚህ እነሱን እንትን አናቋርጥም። የእነሱን ድርሳን በየወሩ በ8 በ8፣ ህዳር 8 ዓመታዊ በዓላቸው ነው። ስለዚህ በየወሩ በ8 ታስበው ይውላሉ ማለት ነው። እነሱን ከመላእክት እንደዚሁ ድርሳነ ሚካኤልን ድርሳነ ገብርኤልንም አናቋርጥም፣ በየወሩ እንደግማለን። ከዚህ በፊት ይሄ የድምፅ መቅረጫው ጉዳይ ትንሽ በስልክ የም record አድርግ ስለነበረ እሱ የድምፁ እስኪስተካከል ድረስ ነበረ። አሁን መስተካከሎች ስላሉ ነገሮችን እያስተካከልን እየሄድን ስለሆነ ያለ ነው። ባለማቋረጥ የምናያቸው ገድላትና ድርሳናት ይኖራሉ ማለት ነው። ስለዚህ ከነዛ ውስጥ እንግዲህ የዛሬውን የ8 ድርሳነ አርባዕቱ እንስሳን በየወሩ በ8 አናቋርጠውም።
ስለዚህ ዓመቱን እንዘልቃለን በዚህ መንገድ ማለት ነው። ነገ ደግሞ ታላቁ አባታችን አቡነ እስትንፋሰ ክርስቶስ እጅግ የከበሩ አባታችን በእውነት በዓለ ዕረፍታቸው ነው። ቅዳሜም ስለሆነ እለቱ እስቲ live ገብቼ አላቅም። በእርግጥ የኔንም መልኬንም እያሳየሁ እንዲህ ዩቲዩብ ላይ መቅረብም አልፈልግም። እኔም እንድታይም አልወድም። በእርግጥ ከሰራልኝ ሞክሬው አላቅም። እስቲ ልሞክረውና live መግባት ከቻልኩኝ ጸሎት ቤት አለ። እዛ ጸሎት ቤት ውስጥ ገድልና ጸሎት ቤት አለ፣ ገድላት የሚቀመጡበት አለ። እዛ ደግሞ ቅዱሳት ስዕላትም አሉ። ስለዚህ አንድ ክፍል ራሱን የቻለ የጸሎትና የገድል ቤት ስላለኝ ከዛ ምናልባት ጸሎት ቤቱ ላይ እንደዚህ ፊቱን አዙሬው live የምትገቡበት ወይ የእሳቸውን ስዕል ያለበት ቦታ ላይ አድርጌ በገጸ ንባብ ላሰማችሁ እችላለሁ። ወይ ደግሞ እስቲ የሆነ mechanism ፈጥራለሁ፣ የሆነ ዘዴ ፈጥሬ live ለመግባት እሞክራለሁ። ስለዚህ ምቹ ከሆነ እና ኢንተርኔቱ አለኝ ደህና ነው። እስከ በየቀኑ ቢያንስ 40 ደቂቃ ቪዲዮ ለቃለሁ በየቀኑና ያንን መጠቀም የሚያስችል ኢንተርኔት አለኝ። በወር 2000 ብር የምከፍልበት አለኝ የራሴና ስለዚህ ያን በወር 2000 ብር የምከፍልበት ኢንተርኔት unlimited ነው፣ 4G ነው፣ ጥሩ ነው ፍጥነቱም እና የኢንተርኔቱ ችግር live ብገባ የሚያቋርጠኝ አይመስለኝም። ለምን መሰላችሁ? የአባታችን የአቡነ እስትንፋሰ ክርስቶስን ገድል ቀጥታ ብትሰሙት ደስ የሚለኝ ብዙ ነገር የምንማርበት ስላለ ነው። ገዳማትን በተመለከተ እሳቸው ኢትዮጵያ ውስጥ ያልዞሩበት ገዳም የለም እና በእያንዳንዱ ገዳም ሲሄዱ ያ የገዳሙ ባለቤት ወይም ጻድቅ ይገለጹላቸዋል እና አንዳንድ ሚስጥር ይነግሯቸዋል፣ ስለ ሃይማኖት ይጫወታሉ። ወደዛ ወደ ውስጥ አልግባ፣ ነገ አሰማቸዋለሁ በገጸ ንባብ። Live ን ልሞክርና ካልሆነ ግን እንደዚሁ ገድላቸውን ሙሉ ገድላቸውን በሁለት በሶስት ክፍልም ቢሆን አድርገን ሙሉ ገድላቸውን እንደውም ማሰማችሁ record አድርጌ መልቀቅ ካለብኝ፣ ስለዚህ በዚህ መልክ እንቀጥላለን። ለዛሬው እንደተለመደው ከእመቤታችን ከተአምሯ መጽሐፍ እጀምራለሁኝ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር ገንዘብን የሚወድ አንድ ቄስ ነበረ። ሁለተኛም እጅ መንሻ የሚወድ ሌላ ሰው ነበረ። ያ እጅ መንሻ የሚወድ ሰው ጽኑ በሽታ ታመመ። ቄሱም እግዚአብሔር ይቅር ብሎሃልና አትፍራ፣ ነገር ግን ገንዘብህን ብትናገር አትሞትምና ምክሬን ሰምተህ ገንዘብህን ሁሉ ንገር አለው። ያም በሽተኛ ገንዘቡን ሁሉ ያስቀመጠበትንም ሁሉ ለቄሱ ይነግረው ጀመረ። ቄሱም ከዚህ በኋላ ከዚያ በሽተኛ ጋር ሲነጋገር በጎ ስራ የሚሰራ ሃይማኖቱ የቀና አንድ ዲያቆን ከእርሱ ጋር ነበረ። ያን ጊዜም አንዲት ሰራተኛ ሴት ወደ ቄሱ መጥታ የተመረጠች ንጽሕት የምትሆን ቤተ ክርስቲያንን የምታገለግል እግዚአብሔርን የምትፈራ ይህችውም ችግረኛ ናት፣ ይቅር ባይ ቸር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የምትወድ ባልቴቲቱን ታቆርባት ዘንድ ፈጥነህ ተነስና ና አለችው። በፍጹም ጸዋትወ መከራ በጸና ደዌ ተይዛለችና። ቄሱም የዚህችን አገልጋይ ቃል ሰምቶ ተቆጥቶ እንዲህ ያለውን የከበረ ሰው ትቼ ወደ ባልቴቲቱ እንደምን እሄዳለሁ? አንቺ አገልጋይ ዝም በይ አላት። ባልቴቲቱስ አትሞትም፣ የሽማግሌዎች ዘመናቸው ብዙ ነውና አላት። ያም ዲያቆን ይህንን የቄሱን ነገር በሰማ ጊዜ ቄስ ሆይ ያቺ ባልቴት እግዚአብሔርን የምትፈራ ናትና ታቆርባት ዘንድ ፈጥነህ ወደ ባልቴቲቱ ሂድ አለው። ሳትቆርብ የሞተች እንደሆነ በእግዚአብሔር ዘንድ ዕዳ ይሆንብሃል አለው። ሁለተኛም ይህቺ አገልጋይ እየሮጠች ተመልሳ ቄሱን ባልቴቲቱን ሳትሞት ለማቁረብ መምጣትን አይሆንም አልክን አለችው። ባልቴቲቱ ግን ባለ ዘመኗ ሁሉ በመዓልትም በሌሊትም ሳታቋርጥ ስትሰግድና ስትጸልይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ታገለግላት ነበር። ያም ዲያቆን የባሪያይቱን ነገር በሰማ ጊዜ ቄሱን እግዚአብሔርን የምትፈራ ባልቴቲቱን ታቆርባት ዘንድ ፈጥነህ ሂድ። ማቁረቧን አይሆንም ካልህ ግን ቅዱስ ሥጋውን ክቡር ደሙን አቀብላት ዘንድ እኔን አሰናብተኝ ላከኝ አለው። ገንዘብ የሚወድ ቄስም ሃይማኖት ሸማን የተጎናጸፈ ይህንን ዲያቆን አንተ ሂደህ ባልቴቲቱን አቀብላት፣ እኔ ግን ከዚህ ከከበረ ሰው ጋር ተወኝ አለው። ያም ቄስ ዲያቆኑን እንዲህ ያለው የገንዘብ ፍቅር አገብሮታልና ነው። ዲያቆኑም ከቤተ ክርስቲያን የጌታችንን ቅዱስ ሥጋና ክቡር ደም ይዞ ሄዶ ወደ ባልቴቲቱ ደረሰ። ባልቴቲቱም በጨለማ ውስጥ ተቀምጣ ነበር። ባልቴቲቱ ወዳለችበት ቦታ ያ ዲያቆን በደረሰ ጊዜ ከዚያ ቤት የሚወጣ ፍጹም ብርሃንን አየ። ሁለተኛም በዚያ ቤት ውስጥ ከዚያች ባልቴት ጋር ተቀምጠው ብዙ ሴቶች ብርሃን ለብሰው ብርሃን ተጎናጽፈው አየ። እነዚያ ሴቶችም ቁጥራቸው 12 ነው። እመቤታችንም እንደ መብረቅና እንደ ፀሐይ እያበራች ከመካከላቸው ተቀምጣ ከሞት ጭንቅ ብዛት የተነሳ የሚወርድ የባልቴቲቱን ወዟን ትጠርግላት ነበረ። ዲያቆኑም ካየው ራእይ የተነሳ ደነገጠና ይገባ ዘንድ በእጇ ጠቀሰችው። ከባልቴቲቱ ራስ አጠገብ ተነስታ ዲያቆኑን ግባ፣ የምነግርህንም ስማ፣ ቅዱስ ሥጋውን ክቡር ደምንም አቀብላት አለችው። ሴቶቹንም ስጋዋንና ነፍሷን እስክታድን ድረስ ተነሱ እንሂድ አለቻቸው። ዲያቆኑም አቀብሏት ስላየው ስለሰማው ነገር ፈጽሞ ደስ እያለው ወደ ቄሱ ተመልሶ ሄደ። ለቄሱም ምንም ምን አልነገረውም። እጅ መንሻ ጉቦን የሚወድ ይህ ሰው ሊሞት ቀረበና ገንዘቡን ሁሉ ለሚስቱ ይሰጧት ዘንድ አዘዘ። እርሷም ለወደደችው ትሰጥ ዘንድ አሰለጠናት። ያም ዲያቆን ጅራትና ጥፍር ያላቸው ጨለማን የተጎናጸፉ ብዙ አጋንንትን እጅ መንሻ ጉቦን ከሚወድ ሰው አፍንጫ ውስጥ ሲወጡ አየ። ያም ሰው ጨለማን የተጎናጸፈ እነዚህ ከእኔ አርቃቸው፣ ነፍሴን ወደ ገሃነም ይወስዷታልና እያለ ይጨነቅ ነበረ። ሁለተኛም ያ ዲያቆን ፈጽሞ የሚያስፈራ የሚያስደነግጥ ሰይጣን መጥቶ በዚህ በታመመው ሰው ራስ ላይ አጠገብ በእጁ የእሳት ጦር ይዞ ቆሞ ያንን ሰው ወግቶ ያን ጊዜ ነፍሱ ከስጋው ስትለይ ተመለከተ። ያም ቄስ ግን ከድካምና ከመከራ በቀር ምንም ያገኘው ገንዘብ የለም፣ ጥቅሙንም አጣ። ያም ዲያቆን ሁለተኛ ይጎበኛት ዘንድ ወደዛች ባልቴት ሄዶ ብርሃንን የተጎናጸፉ መላእክት በአደባባይ ተሰብስበው ተመለከተ። ይቅር የምትል እመቤታችንም ቆማ ነበር። ከእርሷም ጋር ብዙ ደናግል ነበሩ። ያን ጊዜም ባልቴቲቱ አረፈችና ነፍሷን ይዘው ወደ ሰማይ አሳረጓት። ልመናዋ ክብሯ የልጇም የወዳጇ ቸርነት በእኛ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዕለታት በአንዲቱ ዕለት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። ከዚያም ወደ ቤተ መቅደስ ገባ። ከእርሱም ጋር ብዙ ሕዝብና ጸሐፍቶቻቸውም ሁሉ ነበሩ። አይሁድም እርስ በራሳቸው እየተነጋገሩ ስለ ቤተ መቅደሷ ሕንጻ ስራና ውበት እያደነቁ ነበረ። ከዚያም ወደ ጌታ ኢየሱስ ዘወር ብለው መምህር ሆይ፣ የዚህችን ቤተ መቅደስ ስራዋን፣ ክብሯን፣ ከፍታዋን፣ ጌጧንም ሁሉ ትመለከታለህን? አሉት። ጌታ ኢየሱስም እርግጥ ነው እናንተ እንዳላችሁት ታምራለች፣ ነገር ግን ፈቃዳችሁ ቢሆን ላፍርሳትና እኔው በሦስተኛው ቀን መልሼ እሰራታለሁ አላቸው። አይሁድም ስለዚህስ ነገር ሰዎች እንደ እብድ ይቆጥሩሃል አሉት። ጌታ ኢየሱስም ነገሬን እንደ እብድ ብትቆጥሩት የማደርገውን ተአምራት ግን ልትንቁና ልታቃልሉት ትችላላችሁን? አላቸው። ተአምራት በማድረግህ አንተን ቃልህን አናቃልልም፣ ነገር ግን የማይገባ ነገር ትናገራለህ፣ ራስህንም አምላክ ታደርጋለህና አሉት። ዳግመኛም ጌታ ኢየሱስ ክርስቶስ እንግዲህ አባቴ የሚሰራውን ስራ የማልሰራ ከሆንኩኝ አትመኑብኝ አላቸው። ከዚያም ወደ ቤተ መቅደሱ መለስ ብሎ አየና ሕዝቅኤል በራእዩ ያየውን አራቱ እንስሳ የተሸከሙትን ሰረገላ ወይም መንኮራኩር ተመለከተ። እኒሁም አርባዕቱ እንስሳ ፊታቸው የሰው፣ የአንበሳ፣ የንስር፣ የበሬ ወይንም የላም መልክ የሚመስል ነው። ጌታ ኢየሱስም ይህ ስዕል ምንድን ነው ብሎ ጠየቃቸው። እነርሱም ነቢዩ ሕዝቅኤል በራእይ ያየው ስዕል ነው ብለው መለሱለት። ጌታ ኢየሱስም ይህ ስዕል ስነ ስርዓቱን ጠብቆ በመልክ በመልኩ የተሳለ ስዕል አይደለምን? አላቸው።
እነርሱም አዎ እርግጥ ነው፣ እኛም ይህን እናውቃለን አሉት። ከዚያም ጌታ ኢየሱስ ክርስቶስ እነዚህን በእንስሳ አምሳል የተሳሉትን ስዕሎች ይናገሩ ዘንድ በአንደበቴ ባዛቸው በማናቸው ስራና በፍጥረት ሁሉ ላይ ስልጣን ያለው የእግዚአብሔር ልጅ የሰው ልጅ እንደሆንሁ አታምኑምን? አላቸው። አይሁድም በእውነት ዛሬ ልብህ እንደጠፋ አእምሮህም እንደዘነጋ ተረዳን፣ አንተ የዮሴፍ ልጅ ስትሆን ይህንን ትናገራለህና አሉት። ጌታ ኢየሱስ ክርስቶስም እንደነገርኳችሁ ይህንን ባልሰራና እነዚህንም የእንስሳት ስዕሎች ሕያዋን ሆነው እንዲናገሩ ባላደርግ የዚያን ጊዜ አናጺው ዮሴፍ ልጅ የአናጺው ዮሴፍ ልጅ መሆኔን እናንተ እንደተናገራችሁት በትክክል ትረዳላችሁ አላቸው። እነርሱም እስኪ ስታደርግ እኒህ፣ ይህንንስ ብታደርግ አባቶች ለዓለሙ ሁሉ መድኃኒት ነው ብለው ተስፋ የሚያደርጉት አንተ የእግዚአብሔር ልጅ እንደሆንክ እናምንብሃለን አሉት። ጌታ ኢየሱስ ክርስቶስም ወደ ስዕሎቹ መለስ ብሎ እናንተ ጥንታውያን ስዕለ እንስሶች መንፈስ በእናንተ ላይ አድሮ መንፈስና ሥጋ ይሁናችሁ፣ ካላችሁበትም እኛ ወዳለንበት መሬት ውረዱ ብሎ አዘዛቸው። ከዚያም ሁላችሁም አብርሃም፣ ይስሐቅ፣ ያዕቆብና ከቀድሞ ዘመን ጀምሮ ወደ ሞቱት አባቶቻቸውና ልጆቻቸው ሂዱና ተቀዳሚ ተከታይ የሌለው የሕያው የእግዚአብሔር ልጅ ወደዚህ ቤተ መቅደስ ትመጡ ዘንድ አዟችኋል ብላችሁ ንገሯቸው አለ። ይልቁንም እኔ ማን እንደሆንኩ ከወዴት እንደመጣሁና ወዴትም እንደምሄድ ለልጆቻችሁ ለአይሁዳውያን ያስረዷቸው ዘንድ ወደዚህ ዓለም የመምጣቴን የምስራች ከሚያውቁ ነቢያት አንዱ ከእናንተ ጋር ይምጣ በሏቸው አላቸው። ጌታ ኢየሱስ ክርስቶስም ለእነዚያ ስዕሎች ማለት ለአራቱ እንስሳ ስዕሎች ይህንን በተናገረ ጊዜ ኢየሩሳሌምን ጨለማ ወረሳት፣ ታላቅ የምድር መናወጽም ሆነ። መባረቅትም ተብለጨለጩ። የኢየሩሳሌም ሰዎችም እየገፈተረ በአፍጢማቸው እስኪደፋቸው ድረስ ታላቅ አውሎ ነፋስ ነፈሰ። ከዚህም በኋላ ግን ጨለማው ተወገደና እነዚያ የአርባዕቱ እንስሳ ስዕሎች ከመሬት ወርደው ሲንቀሳቀሱ ሰዎቹ ተመለከቷቸው። ከዚያም እነዛ የሰው ፊት፣ የላም ፊት፣ የንስር መልክ፣ የአንበሳ ገጽታ ያላቸው አራቱ ስዕሎች ወደ አብርሃምና ይስሐቅ ወደ ያዕቆብና 12ቱ ልጆች አርእስተ አበው የመቃብር ቦታ ፈጥነው ሄዱ። ንስሩ ግን ወደ ሙሴ መቃብር ሄደ። ከዛም ጌታ ኢየሱስ ክርስቶስ እንዳዘዛቸው ከመቃብራቸው ጠርተው በቅጽበት ከኢየሩሳሌም ቤተ መቅደስ አደረሷቸውና በዚያ የሚገኙ የእስራኤል ልጆች ሁሉ አይተዋቸው አብርሃምን በሽበቱ ይስሐቅንም ከመሞቱ በፊት በሕይወተ ሥጋ ሳለ ይታወቅበት በነበረ ምልክት ያዕቆብንም የእግዚአብሔር መልአክ በረዳን ዳርሞ የካራን በረሃ የምትሆን ተገናኝቶት የተደረገውን ግብግብና ትንቅንቅ ልዩ ምልክት አዩ። ሙሴንም ፊቱ እያበራ ተመለከቱት። ይልቁንም ደግሞ በአንደበቱ ኮልታፋነት አወቁት። ይህንንም ሁሉ ከተመለከቱ በኋላ ከአይሁድ ወገኖች ብዙዎች በጌታችን አመኑ። በእውነት ይህስ የእግዚአብሔር ልጅ ነው አሉ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። እሺ፣ ይሄው ተአምር የሚቀጥል ስለሆነ ልጨርሰው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዚህም ሁሉ በኋላ አብርሃም እንዲህ በማለት ይናገር ጀመረ። ማህበራን አይሁድ ሆይ፣ እኔ አባታችሁ አብርሃም ነኝ። እኒህም ሁለቱ ልጆቼ ይስሐቅና ያዕቆብ ናቸው። ይህም ከልጆቼ አንዱ ታላቅ ነቢይ የሆነው ሙሴ ነው። እነሆ አምላክነቱን በካዳችሁት በዚህ በኢየሱስ ኃይል ከእኛ ጋር ከምታዩዋቸው አባቶች ወደዚህ መጥተናልና ልጆቼ ሆይ እርሱን ስሙት፣ ለእርሱም ቃል ታዘዙ አላቸው። ዳግመኛ ሙሴ ተነስቶ ወንድሞቼ የእስራኤል ልጆች ሆይ፣ አባቶቻችሁን በጽኑ ክንድ በታላቅ ኃይል ከምድረ ግብፅ ያወጣሁ እኔ ሙሴ ነኝ። የግብፅ ሰዎች በልዩ ልዩ መቅሰፍት ያጠፋኋቸው፣ የኤርትራን ባህር ከፍዬ አባቶቻችሁን ያሻገርኳቸውና ፈርዖንን ከነሰራዊቱ ያሰጠምኩ ይህንንና ሌላውንም ተአምራት ሁሉ ያደረግኩት በዚህ በመካከላችሁ በቆመው በጌታ በኢየሱስ ክርስቶስ ኃይል ነው በማለት መሰከረ። ዳግመኛም ሙሴ እጁን ወደ ጌታ ኢየሱስ ክርስቶስ ዘርግቶ በደብረ ሲና ተራራ ባለው ቁጥቋጦ ውስጥ የተነጋገረኝ ይህ ነው በማለት መሰከረ።
በበረሃ ለአባቶቻችሁ መናን ያዘነመላቸው ይህ ነው። ከአለት ድንጋይ ውሃ ያፈለቀላቸው እርሱ ይህ ነው። በጨለማ ሲጓዙ በብርሃን አምድ ያበራላቸው እርሱ ይህ ነው። አህያ ሸራህያ ብሎ በተራራ ላይ ስሙን የነገረኝ ይህ ነው። ይኸውም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አሸናፊ የኃይላት ሁሉ ጌታ ማለት ነው። ስለ መምጣቱና እንደኔ ያለ ነቢይ ከመካከላችሁ እግዚአብሔር ያስነሳላችኋል በማለት ስለ እርሱ ትንቢት የተናገርኩለት እርሱ ይህ ነው። በተራራ ላይ የሰወረኝም እርሱ ይህ ነው። አስቀድሞ አባታችን አዳም በአርአያውና በአምሳሉ የፈጠረው እርሱ ይህ ነው። እነሆ ዛሬ በኃጢአት ከመጣ ፍዳ አዳምን ያድነው ዘንድ ወደዚህ ዓለም መጣ። እናንተ የእስራኤል ልጆች ሆይ እርሱን ስሙት፣ ለእርሱም ታዘዙለት። እርሱን የማትሰማ ሰውነት ሁሉ ከወገኖቿ ተለይታ ትጠፋለችና አላቸው። ሙሴም ለእስራኤል ልጆች ነገሩን ተናግሮ በፈጸመ ጊዜ የጌታ ኢየሱስ ክርስቶስ ፊቱ በራ፣ ብርሃኑም ከፀሐይ ብርሃን ይልቅ እጅግ አንጸባረቀ። ከዚያ የነበሩ የእስራኤል ልጆችም ይህን በተመለከቱ ጊዜ በፊታቸው ወደቁ፣ እንደ በድንም ሆኑ። ጌታ ኢየሱስ ግን አነሳቸውና ልቦናቸውን እያጽናና እንዲህ እንግዲህ እነዚህ አባቶች ምስክር ሲሆኑኝ እኔ የእስራኤል አምላክ መሆኔን ትጠራጠራላችሁን? አላቸው። እነርሱ ግን አንዲት ቃልስ እንኳን ሊመልሱለት አልቻሉም። ከእነርሱም ብዙዎች አመኑበት። ከዚያም እንግዲህ አብርሃም አባታችሁ በመሆኑ እናንተም የእሱ ልጆች በመሆናችሁ አትመኩ፣ እኔ ከእነዚህ ድንጋዮች መካከል አስነስቼ እንዲያመሰግኑ ማድረግ እችላለሁና አላቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። ዳግመኛም ጌታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የቀደሙ አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴና ሊቃውንቱም ሁሉ ከመቃብር ተነስተው ስለ ጌታ ኢየሱስ ክርስቶስ ምስክርነታቸውን በአይሁድ ፊት ከሰጡ በኋላ ሕዝቡን ወደ ጌታ ኢየሱስ ሃይማኖት በመሳብና በማስተባበር በስሙም በማስተማር በኢየሩሳሌም ለ3 ቀን ተቀመጡ። አይሁድ ግን ያላመኑት ክፉዎች አይሁድ ግን እነዚህን አባቶቻቸው እንደሆኑ አልተቀበሏቸውም። ይልቁንም ኢያኔስና ኢያንበሬስ የተባሉ የግብፅ ጠንቋዮች ይህ የአናጺ ልጅ ከሚሰራው ስራ የበለጠ ይሰሩ ነበርና እናንተ የኢየሱስ ተባባሪዎች መተተኞች ናችሁ በማለት በድንጋይ ሊወግሯቸው ተነሱባቸው። ጌታ ኢየሱስም እኔ መሰሪ ወይንም አስማተኛ ብሆንስ እነዚህ ንጹሐን አባቶች አስማተኞች ናቸውን? አላቸው። በጌትነቴ ክብርና በንጹሐን መላእክቶቼ ምስጋና ዳግም በምመጣበት ጊዜ በዚያች የፍርድ ዕለት የሚወቅሷችሁና የሚፈርዱባችሁ ከእናንተ መካከል እንደማስነሳ እውነት እውነት እላችኋለሁ አላቸው። አይሁድም ይህንን አነጋገር በሰሙ ጊዜ በድንጋይ ይወግሩት ዘንድ ወደዱ። እርሱ ግን ከእጃቸው ተሰወረና በደመና ተጭኖ ከዮርዳኖስ ወንዝ አደረሰችው። እና አብርሃምም ወደ ጌታ ኢየሱስ መጥተው አቤቱ ጌትነትህን አይተናልና ዛሬ ደግሞ ምን ታዘናለህ ብለው ጠየቁት። እርሱም በሰላም ተሰናብታችሁ ወደ መጣችሁበት ቦታችሁ ተመለሱ አላቸውና እግዚአብሔርን እያመሰገኑ ወደ ቦታቸው ተመለሱ። እነዚያ ሥጋ የለበሱ የአርባዕቱ እንስሳ ስዕሎችም ጌታ ኢየሱስ ክርስቶስ ካለበት በረሃ መጥተው ሰገዱለት። እርሱም እነዚያን ስዕሎች ወደ ቦታችሁ ወደ ቤተ መቅደሳችሁ ተመልሳችሁ እንደ ቀድሞ ስርዓታችሁ ኑሩ አላቸው። እነርሱም ተመልሰው በቀድሞ ስርዓታቸው ኖሩ። ለእግዚአብሔር ክብር ምስጋና ይሁን፣ አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። እሺ፣ ያው ታሪኩ ተከታታይ ስለሆነ 3 ክፍል ላይ ነው እንዳለን ያቀረብኩት። በእውነት ድንቅ ነው የጌታችን ቸርነቱና እንዲህ ተአምራት፣ ድርሳናት፣ ገድላት ስንል ወንጌሉን ምን ያህል እያብራሩልን እንደሚሄዱ ነው በዚሁ ማየት ያለብን። ሌላው እንደው ትልቁ ነገር ከዚህ መማር ያለብን ስለ ቅዱሳት ስዕላት ክብር፣ ጌታችን ራሱ ስዕል እነሱ የሳሏቸውን ከጥንት የነበሩ ስዕሎችን አዞ ነው እንግዲህ ሙሴን፣ አብርሃምን፣ ይስሐቅና ያዕቆብን ከመቃብር እንዲጠሯቸው ያዘዛቸው ስዕላቶቹ ነው። ስዕላቶቹ በተአምራት በግዘፈ ስጋ ተገልጸው ለጌታችን እስከ ዮርዳኖስ ድረስ ተከትለውት ሄደው ሰገዱለት ይላል አይደለ? ስለዚህ በስዕሉ የሚገለጸው የስዕሉ ባለቤት ቅዱስ ነውና የስዕሉ ባለቤት በስዕሉ ይገለጻል። እና ስዕላት በጣም በጥንቃቄ መያዝ እንዳለባቸው በማዕጠንት እየታጠኑ በመንጦላዕት ተደርገው በክብር እንደሚያዙ በእውነት ይህም ለአንድ የሚያስረዳን ትልቁ ነገር ነው። ሌላው ጌታችን አምላክነቱን ለመግለጽ አይሁድን በእርግጥ ያመኑበትም ብዙዎች ናቸው። በዚህ ባሳያቸው ተአምር ብዙዎች አመኑበት ይላል ተአምሩ ላይ። ስለዚህ በእውነት እንደ ጌታችን ለፍርዱ ለአይሁድ በራሳቸው ላይ ለፈረዱት ፍርድ እግዚአብሔር ምንም ምክንያት እንዳይኖራቸው አድርጓቸዋል። ምንም ያላሳያቸው ነገር የለም። በእውነት የአብርሃም ልጆች ነን እያሉ ሲመኩ አብርሃምን ከመቃብር አምጥቶ አሳይቶ እንዲያምኑበት እንኳን ቢነግራቸው ሊወግሩት ድንጋይ ነው ያነሱበት። እኔና አብ አንድ ነን ስላላቸው እዛ ዮሐንስ 10:30 ላይ እኔና አብ አንድ ነን ብሎ ስላስተማራቸው እንዴት በእግዚአብሔር ላይ እንዲህ አይነት ነገር ይናገራል በማለት ሊወግሩት ድንጋይ ያነሱ፣ ከመካከላቸውም ተሰውሯቸው ሄደ ይላል ወንጌሉ ዮሐንስ 10:30 ላይ ይሁት። ልክ እንደዚሁም ሁሉ እነ አብርሃምን እነ ሙሴን አምጥቶ እኛ የአባቶቻችን ልጆች ነን እያሉ የሚመኩትን የአባቶቻቸውን አምጥቶ የእነርሱም የአባቶቻቸውን ፈጣሪ መሆኑን አሳይቷቸዋልና በእውነት የመድኃኔዓለም ኢየሱስ ክርስቶስ ቸርነቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር። ከቤቱ ከበረቱ ውጭ ያሉ ደግሞ የዋህ ልቦና ቅን መንፈስ ያላቸውን ሁሉ እንዲሁ በቸርነቱ ወደ በረቱ ይመልስልን። ወደ ስንክሳሩ እንሂድ። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 8 ቀን በዚህች ዕለት የከበሩ ሶስት ሴቶች በሰማዕትነት አረፉ። የእነዚህም ስማቸው አጋሊስ፣ ኤራኒና ሱስንያ ይባላሉ። ከተሰሎንቄም ሀገርም የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያመልኩ ናቸው። ወላጆቻቸውም እግዚአብሔርን የሚፈሩ ነበሩ። እነዚህም ደናግል በድንግልና በንጽሕና መኖርን ወደው በአንድ ምክር ተስማምተው ጽኑ በሆነ ገድል ተጠመዱ። ይልቁንም ያለማቋረጥ ተግተው ይጸልዩና ይጾሙ ነበረ። ወደ ገዳሙም ተመልሰው ከመነኮሳቱ ጋር ያገለግላሉ። ከሃዲ መክስሚያኖስም በነገሰ ጊዜ የጣዖታትን አምልኮ አቁሞ የንጹሐንን ደም በከንቱ አፈሰሰ። እነዚህም ደናግል ባዩ ጊዜ ፈርተው ወደ ተራራ ሸሹ። በዚያም በዋሻ ውስጥ ተሸሸጉ። በጾምና በጸሎት በመጠመድ ሳይወጡ በዋሻ ውስጥ ኖሩ። አንዲት የክርስቲያን ወገን አሮጊት በየሰባት ቀን ትጎበኛቸው ነበረ። የሚያሻቸውንም ሁሉ ትሰጣቸው፣ የእጅ ስራቸውንም ሁሉ ትሸጥላቸውና ከእነርሱ የሚተርፈውን ትመጸውትላቸው ነበር። አንድ ሰውም ከከተማ ወጥታ ወደ ተራራ ሁል ጊዜ ስትሄድ አያት። ሳታየውም ተሰውሮ በሩቅ ተከተላት። ወደ ዋሻውም እስክትገባ ተመለከተ። ከዚያ እስከምትወጣም ተሰውሮ ቆየ። በዚያም ቦታ ብዙ ገንዘብ ያላት መስሎታልና። ያች አሮጊትም ከዋሻው በራቀች ጊዜ ያ ሰው ወደ ውስጥ ገባ። ለክብር ባለቤት ሙሽሮቹ የሆኑ የከበሩ አዕናቁ ደናግልን ቆመው ሲጸልዩ አገኛቸው። ተሰሎንቄ ከተማም እስኪያደርሳቸውም ድረስ አስሮ ጎተታቸው። መኮንኑም ሃይማኖታቸውን በጠየቃቸው ጊዜ ስለ እርሳቸው የተሰቀለ የክብር ባለቤት ጌታችን ኢየሱስ ክርስቶስን የሚያመልኩ ክርስቲያኖች እንደሆኑ በፊቱ አመኑ። መኮንኑም ተቆጥቶ ይገርፏቸው ዘንድ አዘዘ። የሚያሰቃይ ጽኑ ግርፋትንም ገረፏቸው። ባልታዘዙትና ወደ ክህደቱም ባልገቡ ጊዜ ወደ እሳት እንዲጨምሯቸው አዘዘ። በእሳት ውስጥም ጣሏቸው። በእሳት ውስጥም በጣሏቸው ጊዜ ነፍሳቸውን አሳለፉ። በመንግስተ ሰማያትም የሕይወትን አክሊል ተቀዳጁ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። በዚህችም ዕለት ደግሞ 150 ሰዎች በፋርስ ንጉሥ እጅ በአንዲት ቀን በሰማዕትነት አረፉ። እነርሱም ለሀገሩ ቅርብ የሆነ የክርስቲያንን ሀገር ከበበና ብዙ የሰው ምርኮ ማርኮ ወደ ሀገሩ ወሰዳቸው። ፀሐይን፣ ጨረቃን፣ ከዋክብትንም ያመልኩ ዘንድ አስገደዳቸው። አይሆንም ባሉትም ጊዜ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። ራሶቻቸውንም ቆረጧቸው። በመንግስተ ሰማያትም የሕይወትን አክሊል ተቀበሉ። እግዚአብሔርንም በጸሎታቸው ይማረን ለዘላለሙ አሚን። ድርሳነ አርባዕቱ እንስሳ በሚያዝያ ወር የሚነበብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በተባረከና በከበረ ወርሃ ሚያዝያ 8ኛ ቀን የሚጸለይ የቅዱሳን አርባዕቱ እንስሳ ድንቅ ድርሳን እንጀምራለን። ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። የነበረ ያለ የሚኖር ለኩነተ ስጋም የመጣ ከአባቱና ከመንፈስ ቅዱስ ጋር እሩይ ስለሆነ አምላኩና መምህሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ልቦናው በሐዘን ተመልቶ ቁጽረ ገጽ ሆኖ በደሴተ ፍጥሞ የኖረ ወልደ ነጎድጓድ ቅዱስ ዮሐንስ እነዚህ አርባዕቱ እንስሳ ስቡህ፣ ክቡር፣ እኩት እያሉ ለዘላለሙ ሕያው የሚሆን የልዑልን መንበር ይሸከማሉ አለ። እነዚህ 24ቱ ካህናተ ሰማይም የፈጠራቸው ሕያው እግዚአብሔርን መንበር እያጠኑ ለዘላለም ሕያው ለሚሆኑ በመንበሩ ላይ ላሉ ይሰግዳሉ እያለ ያየውን ራእይ ተናገረ። በምድርም እኛ ካህናት በቅዳሴ ጊዜ ጸሎትን ስንጀምር ምስጋና እናቀርባለን። ሕዝቡም እውነት ነው፣ ይገባል፣ ፈጽሞ ምስጉን ነው፣ ኃይልም የእርሱ ነው እያሉ በመለሱ ጊዜ አርባዕቱ እንስሳ አቤቱ ፍጹም ምስጋናን ትቀበል ዘንድ ይገባሃል እያሉ ይመልሳሉ። እነሆ እኔ ወንድማችሁ እኒህ አርባዕቱ እንስሳ ኪሩቤል ምስጋናን ለፈጣሪያቸው ከ24ቱ ካህናተ ሰማይ ይቀድማሉ። ወዳጆቼ ሆይ የመጀመሪያው ስለምን አንበሳን ይመስላል? ሁለተኛውስ ስለምን ላህምን ይመስላል? ስለምን ሰውን ይመስላል? ስለምን ንስርን ይመስላል? ላህምስ የእግዚአብሔር አርአያውና ምሳሌው ከሆነው ከሰው ይበልጣልን ብትሉ ለክርስቶስ ምሳሌ አንበሳና ላህም ስለሚቀድሙ እንዲህ አለ። ነገር ግን ባለ ራእይ ዮሐንስ ወልደ ነጎድጓድ የመጀመሪያው አንበሳን ይመስላል፣ ሁለተኛውም ላህምን ይመስላል። ስለምንድን ነው ያላችሁ እንደሆነ ኢየሱስ ክርስቶስ አንበሳ ነው፣ በላህምም ይመሰላል። ዳግመኛም በሰው መልክና በንስር መልክ የተፈጠሩትንስ እንደምን ነው ብትሉኝ እኔ ነግራችኋለሁ፣ እናንተም ተረዱኝ። ባለ ራእይ ዮሐንስ ወልደ ነጎድጓድ በራእይ መጽሐፉ ያችን መጽሐፍ ገልጦ ሰባቱን ማህተሞቿን ሊፈታ የሚችል አልተገኘም። ነገር ግን እነሆ ከዳዊት ዘር የተወለደው የነገደ ይሁዳ ወገን የሆነው አንበሳ ድል ነስቷልና አታልቅስ አለኝ አለ። ይህንንም ነገር የምትመረምር ወዳጄ ሆይ የዚህን ነገር መጨረሻ ተረዳን። ስለ ገጸ ላህም ታውቅ ዘንድ ትሻለህን? እንኪያስ አቃቤ ሥራይ የተወደደ ነፍሳትን የሚፈውስ ወንጌላዊው ቅዱስ ሉቃስ ሁለቱ ልጆቹ በሁለት ሐሳብ ሆነው ካዘኑት ሰው ሁለተኛው ልጁ ድርሻውን ይዞ ወደ ባዕድ ሀገር ሄደ። ድርሻ ገንዘቡንም ሁሉ በከንቱ አጠፋ። እሪያዎች የሚመገቡትን ተረን ቃርሞ ሊመገብ እስኪመኝ ድረስ እጅግ ተራበ። ወደ አባቱ ቤትም ተመለሰ። አባቱም በሩቅ አይቶ አዘነለት። ፈጥኖም አንገቱን አቅፎ ሳመው። ልጁም አባቴ ሆይ አንተንም ፈጣሪዬንም በደልኩኝ፣ ከእንግዲህ ወዲህ ከባሮችህ እንዳንዱ ቁጠረኝ እንጂ ልጅህ ልባል አይገባኝም እያለ ለመነው። አባቱ ግን ለባሮቹ ያማረ ግምጃ አምጥታችሁ ፈጥናችሁ አልብሱት፣ ቀለበት ከጣቱ ጫማም ከእግሩ አግቡለት፣ ማለፊያ ፍሪዳ አምጥታችሁ ረዱ፣ በልተን ከልጄ ጋር ደስ ይበለን። ይህ ልጄ ሞተ ካልኩት በኋላ ድኗልና ጠፍቷልም ካልኩት በኋላ ተገኝቷልና አላቸው። ታላቅ ተድላ ደስታንም አደረጉ። ሁለት ልጆች ያሉት የተባለው ማን ነው? የአጋዕዝተ ዓለም ሥላሴ የስሉስ ቅዱስ መንበርን የሚሸከሙ የእነዚህ ቅዱሳን አርባዕቱ እንስሳ አምላክ በሰማያት የሚኖር አባታችን እግዚአብሔር አይደለምን? ሁለት ልጆቹም የተባሉት እነርሱ ጻድቃንና ኃጥአን ናቸው። መጽሐፈ ጥበብስ ከኃጢአታችን ሁሉ ያነጻን ዘንድ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ያዳነን መድኃኒታችን ነው እንዳለ። ዳግመኛም መጥምቀ መለኮት ቅዱስ ዮሐንስም ስለ ጌታችን ኢየሱስ ክርስቶስ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለ የላህሙ ምሳሌ እንደኔ ላለው ኃጥኡ ሁሉ በመስቀል ላይ ቤዛ ሆኖ ነፍሱን አሳልፎ የሰጠ የሚሸልቱትንም በቀንዱ ያልወጋ የተሰዋልን ክርስቶስ ነው። ከአብርሃም የልጅ ልጅ ይሁዳ ወገን የተገኘ አንበሳ ክርስቶስ እንደተወለደ የተናገረውንስ ልትሰማ ትሻለህን? ወንጌላውያን ሁላቸውም ስለ አዳምና ስለ ዘሩ የተሰዋ በግ ወልደ እግዚአብሔር ጌታችንን ሰው መሆኑን በአንድነት ተናግረዋል፣ መስክረዋል። ወንጌላዊው ወልደ ነጎድጓድ ቅዱስ ዮሐንስም ስፍር ቁጥር የሌላቸው ከአሕዛብም ከሕዝብም ወገን በመንበሩ ፊት በበጉ ፊት ቆመው አየሁ አለ። ብሩህ ብሩህ ለብሰዋል፣ በእጃቸውም የዘንባባ ዝንጣፊ ይዘዋል። በታላቅ ቃልም አሰምተው በመንበሩ ላይ በጌትነት ተቀምጦ ላለው ለፈጣሪያችን ለበጉም መድኃኒት መባል ይገባዋል እያሉ አመሰገኑ። መላእክትና አለቆቻቸውም ሁሉ በመንበሩ ዙሪያ ቆመው ነበር። አርባዕቱ እንስሳም ለዘላለም ስቡሕ ብሩክ ጠቢብ እኩት ኃያል ጽኑዕ መባል ይገባዋል እያሉ በመንበሩ ፊት በግንባራቸው ወድቀው ሰገዱ። ከሊቃነ መላእክትም አንዱ መጥቶ እነዚህ ብሩህ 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 ልብስ የለበሱ ከወዴት መጡ አለኝ። እኔም አቤቱ አንተ ታውቃለህ አልኩት። እርሱም በታላቅ ተጋድሎ ድል የነሱ ልብሳቸውንም በበጉ ደም አጥበው ያነጹ የእግዚአብሔርም ባለሟሎች ናቸው። በመቅደሱም በቀንም በሌሊትም ያመሰግኑታል። በመንበሩ በጌትነቱ ተቀምጦ ያለ የእርሱም አድሮባቸው ይኖራል። በስጋ በነፍስ ያድርባቸዋል። ረሃበ ነፍስ ረሃበ ስጋ አያገኛቸውም። በመንበሩ ላይ ያለው በጉ ይጠብቃቸዋልና በልጅነት ወደሚገኝ ክብርም መርቶ ያደርሳቸዋል። እግዚአብሔር ከዓይናቸው እንባን ያብስላቸዋል አለኝ ብሎ መሰከረ። በነቢዩ ኢሳይያስ በገዳም የሚያስተምር አዋጅ ነጋሪ ብሎ የተነገረለት የሚለብሰው የግመል ጠጉር ወገቡን በጠፍር ቆዳ የሚታጠቅ እንቦጣ የሚባል ቅጠል ይመገብ የነበረ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ በዮርዳኖስ ማዶ በይሁዳ አውራጃ የሚያስተምር መጥምቀ መለኮት ቅዱስ ዮሐንስም ስለ ጌታ ኢየሱስ ክርስቶስ ሊጠመቅ ከገሊላ ወደ ዮርዳኖስ በመጣ ጊዜ ያየውን ተናገረ። ሰማይ ተከፈተ፣ መንፈስ ቅዱስም በአምሳለ ርግብ ወርዶ ፍሬውን ከገለባ የሚለይበት ስልጣኑ በእጁ ባለ ጻድቃንን ከኃጥአን ለይቶ በመንግስተ ሰማያት ኃጥአንን ከጻድቃን ለይቶ በገሃነመ እሳት በሚያኖር ጌታችን ኢየሱስ ክርስቶስ ራስ ላይ ሲያርፍ አየሁ አለ። እነሆ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃልን ሰማሁ አለ። ነቢይ ሕዝቅኤል ሆይ ገጸ ሰብእ ከእነርሱ አንዱ ስለሆነላቸው እየተመለከተ አንዳቸውም ስድስት ስድስት ክንፎች ስላሏቸው ስለ እነዚህ ቅዱሳን አርባዕቱ እንስሳ ትነግረን ዘንድ ዛሬ በመካከላችን ተገኝ። እግሮቻቸው ደስ የሚያሰኙ እነዚህ ቅዱሳን አርባዕቱ እንስሳ ፊት ለፊት አይተያዩም። በክንፎቻቸውም ስር እጆች አሏቸው። አንዱ ገጸ አንበሳ፣ አንደኛውም ገጸ ሰብእ፣ አንደኛውም ገጸ ላም፣ አንደኛውም ገጸ ንስር ነው። የአጋዕዝተ ዓለም ሥላሴ ስሉስ ቅዱስ መንበርን የሚሸከሙ አርባዕቱ እንስሳ ኪሩቤል በአንድነት በህዋ ላይ በሰረገላ ሲበሩ አየሁ። በስተኋላቸውም ተመለከትኩ። አርባዕቱ እንስሳ ኪሩቤል በዙሪያቸው ዓይኖችን የተመሉ ናቸው። አርባዕቱ እንስሳ ኪሩቤል ከታች ወደ ላይ ከላይም ወደ ታች ሲነሱ ከእነርሱ ጋር ሰረገላው ይነሳል እንጂ ከእነርሱ ለዓይን ጥቅሻ ያህልስ እንኳን ከቶ አይለያቸውም። ወዳጆቼ ሆይ የስሉስ ቅዱስ መንበርን ስለሚሸከሙ ነቢዩ ኢሳይያስ አሸናፊ እግዚአብሔር በታላቅ መንበሩ ላይ ተቀምጦ በዙሪያውም ቆመው ስላያቸው አርባዕቱ እንስሳ ስንቶች ስንቶች እንደመሰከሩ አያችሁን? ሰረገላ የተባለው ይህ የምወደው የምወልደው ልጄ ነው፣ እርሱን ስሙት ያለ አብና ወልድ መንፈስ ቅዱስ አንድ እግዚአብሔር ነው። ሁሉ የእርሱ እርሱም የገጸ አንበሳ፣ የገጸ ላህም፣ የገጸ ሰብእ፣ የገጸ ንስር ፈጣሪ እንደሆነ አመንክን? ነቢየ ገልገል ሚልኪያስም ሰረገላው አዶናይ ነው ብሎ መስክሯል። ወዳጆቼ ሆይ እነዚህ ቅዱሳን አርባዕቱ እንስሳ ያዩ የቀደሙ አበው ነቢያትም ቢሆኑ ከቀድሞ ዘመን ጀምሮ እስከ ሐዲስ ኪዳን ድረስ ከቀደሙ አበው ከነቢያትም ቢሆን አሸናፊ እግዚአብሔርን ያዩት ከአርባዕቱ እንስሳ ጋራ ነው። ሐዋርያው ቅዱስ ጳውሎስም እንደተናገረው ሕይወትን ይወርሱ ዘንድ ስላላቸው ሰዎች ፈጣሪያቸው እግዚአብሔር የሚልካቸው መላእክት ከፈጣሪያቸው መንበር ስር እንደማይለዩ አስተውሉ። በሰማያት ካሉ ሰራዊተ መላእክት ሁሉ እጅግ ይልቃሉ። የእነዚህም ቅዱሳን እና መንፈሳውያን አርባዕቱ እንስሳ ኪሩቤል ክብራቸውና ልዕልናቸውን መናገር የሚችል ከዚህ ዓለም ጠቢብ ማን ነው? ከእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በታች የአጋዕዝተ ዓለም ሥላሴ ስሉስ ቅዱስን መንበር ከሚሸከሙ አርባዕቱ እንስሳ ኪሩቤል ጋራ የሚተካከል የለም። አቤቱ ነበልባላዊ መንበርህን የሚሸከሙ የአርባዕቱ እንስሳ ኪሩቤል ፈጣሪ እግዚአብሔር ሆይ በእነዚህ ቅዱሳንና መንፈሳውያን ወዳጆችህ በአርባዕቱ እንስሳ ኪሩቤል አማላጅነት እኛን ወገኖችህን ሁላችንን ሕዝበ ክርስቲያንን ሁሉ ማረን ይቅር በለን፣ ዛሬም ዘወትርም ለዘላለሙ አሚን። እሺ፣ የወርሃ ሚያዝያው በዚህ መልኩ ነው የሚጠቃለለው። ወርሃ ግንቦትን እንዲሁ በወሩ እናየዋለን። እንግዲህ ለዛሬው በዚሁ እንጨርሳለን። እንዳልኳችሁ ማታ እስቲ ለሙከራ እንግዲህ መሀል መሀል ላይ የሆነ ሰዓት ላይ ለሙከራ ዝም ብዬ በጊዜ ለመግባት እሞክራለሁ። የአቡነ እስትንፋሰ ክርስቶስን ገድል ለማሰማት እንደ እግዚአብሔር መልካም ፈቃድ ከሰራልን ልናደርግ የምንችለው ከምሽት 3 ሰዓት ጀምሮ ነው። ከዛ በፊት ግን ለሙከራ ዝም ብዬ ገባ ወጣ ልል እችላለሁኝ። እንደዛ ሲሆን ስታዩ እንትን ግራ እንዳይገባችሁ ለሙከራ live ገብቼ አላቅም። አሁንም ቢሆን live ብገባ ቀደም ብዬ እንዳልኳችሁ የኔን መልክ ወይም ገጼን አላሳየም። እንደዛ እንዲሆንም አልፈቅድም በተለያዩ ምክንያቶች እና ስለዚህ እንደዚህ ስዕላቱ ባሉበት ቦታ ወጣ ገባ ልል እችላለሁ live ላይ ማለት ነው። ስለዚህ ከሰራልኝ፣ በደንብ ተስተካክሎ ከሰራ ከምሽት 3 ሰዓት ማለት ዛሬ አርብ ለቅዳሜ ማለት ነው። ቅዳሜ ማታ ምሽት 3 ሰዓት ወይም እናንተ አብዛኞቻችሁ ያው ይሄን ዩቲዩብ የምትመለከቱትና የምትከታተሉት ውጭ ያላችሁት እህት ወንድሞች፣ እናት አባቶች ስለሆናችሁ ገድለ እስትንፋሰ ክርስቶስን ነገ ለመስማት የትኛው ሰዓት ነው የሚመቻችሁ? እስቲ እንዴት በምን ልወቀው ሀሳባችሁን፣ ወይም እዚህ comment ኡ ላይ ጻፉልኝ እስቲ። በአውሮፓም በአሜሪካም ያላችሁት እንዲሁም በአረቡ ዓለም ያላችሁት ወንድሞች የሚመቻችሁን ሰዓት ጻፉልኝና በዛ ሰዓት እኔ በኢትዮጵያ አቆጣጠር ንገሩኝ። እዚህ ሰዓት ላይ ብትገባልን ያመቸናል በሉኝ። እኔ ችግር የለውም። ሌሊትም ተነስቼ ነው ለጸሎት ስገባ በዛውም ይሄንን record ማድረግላችሁና እኔ ችግር የለውም። እናንተ በዚህ ሰዓት ያመቸናል በሉኝ። እኔ ሌሊትም 7 ሰዓትም 8 ሰዓትም ተነስቼም በጊዜም ከ9 ሰዓት በኋላም ቢሆን ተነስቼ ያንን ነገር ማድረግ እችላለሁና እናንተ በዚህ ሰዓት ያመቸናል የሚለውን comment ላይ ያስቀምጡልኝ። በሁሉም ቦታ ላይ ያላችሁት አማካኙን ሰዓት እወስዳለሁ ማለት ነው። ወይም በሌላ አማራጭ ካለ፣ እናንተ የታያችሁ አማራጭ ካለም እሱን ጻፉልኝና በዛ መሰረት የአባታችን የእስትንፋሰ ክርስቶስን ገድል ሙሉውን አሰማችኋለሁ ማለት ነው። የጻድቁ ምልጃ ይርዳን በእውነት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።